አንዷ ላይ click አደርጋለሁ። ከዛ በኋላ አንዷ ላይ click ካደረግኩኝ በኋላ እዚህ ጋር እንደምታዩት አንዱን ጠርዙ ብቻ እንደዚህ curve ነገር ያደርግልኝ። ሰላም ጤና ይስጥልኝ የኑር IT Solution YouTube channel ቤተሰቦች፣ ኑሬ ነኝ። በዛሬው tutorial ስለ Adobe Illustrator የምንመለከት ይሆናል። ያው Adobe Illustrator professional የሆኑ graphic designer ኦች የሚጠቀሙት ሶፍትዌር ነው። ስለዚህ ይህንን ሶፍትዌር ከ scratch በመጀመር እስከ advance ድረስ እያንዳንዱን የምንመለከት ይሆናል። ያው ቪዲዮውን እስከ መጨረሻ እንድትከታተሉኝ ስል በትህትና ጠይቃለሁ። ከዚህ በፊት የ Adobe Photoshop እና የ Adobe Illustrator ልዩነት ምንድን ነው የሚለውን የሰራሁት ቪዲዮ አለ፣ ከላይ አስቀምጬላችኋለሁ። እሱን መመልከት ትችላላችሁ። በዛሬው tutorial Adobe Illustrator interface ኡ ምን ይመስላል፣ ከዛ በተጨማሪም ስለ selection tool፣ direct selection tool እና የተለያዩ shape ኦችን Illustrator ላይ እንዴት አድርገን ነው የምንጠቀመው የሚለውን የምንመለከት ይሆናል። አሁን ቀጥታ ወደ Adobe Illustrator እንሄዳለን። ልክ Adobe Illustrator እንደከፈትነው ሶፍትዌሩን እዚህ ጋር እንደምታዩት ይህን ይመስላል። ያው ሁለት ነገር ነው የሚያመጣላችሁ፣ open እና create new የሚል ሁለት ነገር ያመጣላችኋል። ያው open ምንድን ነው? ከዚህ በፊት የሰራችሁት ፕሮጀክት ካለ ያንን ፕሮጀክት ለመክፈት ነው open የምትሉት ማለት ነው። Create new ያው አዲስ ነገር አዲስ ለመክፈት ነው። ስለዚህ አዲስ ፕሮጀክት ለመስራት ስትፈልጉ እዚህ ጋር create new ትሉታላችሁ። Create new ካላችሁት በኋላ እዚህ ጋር እንደምታዩት ይመስላል። ያው ከብዙም ከ Photoshop ልዩነት የለውም፣ ተመሳሳይ ነው ብዙ ነገር። ያው እዚህ ጋር recently የተሰሩ ስራዎች አሉ፣ save የሆኑ የራሱ እንደ template save አድርጎ ያስቀምጣቸው ነገሮች አሉ። እዚህ ጋር ለ mobile application የምትሰሩ ከሆነ ለዛ mobile application የሚሆን size ነው እዚህ ጋር ያለው። እዚህ ጋር ደግሞ ያው ለ website ነው። Website ላይ የምትሰሩ ከሆነ ያው እንደ template size ማለት ነው፣ ለ website የተቀመጠ ነው። በዋናነት ግን ያው ብዙ ጊዜ ዲዛይን ስንሰራ ያው print የሚሆን ነገር ሊሆን ስለሚችል ወይም ደግሞ social media ላይ የምንጠቀመው ሊሆን ይችላል። እዚህ ጋር print በዋናነት እቺ ነች። ብዙ ጊዜ የምናደርገው እዚህ print የሚለው ላይ ነው የምናደርገው። እዚህ ጋር ያሉት ነገሮች ያው film and video የሚል አለ፣ ለዛ template ናቸው እዚህ ጋር ያሉት። እዚህ ጋር art of illustration ን ብከፍቱት በተመሳሳይ template ኦች ናቸው። ስለዚህ በዋናነት እኛ እችኛዋ print የሚለው ላይ እናረጋታለን። Print የሚለው ላይ ካደረግነው በኋላ እዚህ ጋር የተቀመጡ template ኦች አሉ። ለምሳሌ letter፣ tabloid፣ legal፣ A4 ምናምን A3 ብሎ እዚህ የተቀመጡ ነገሮች አሉ። ያው ሁለት አይነት paper አለ። USA ምንለው paper size አለ፣ international ደግሞ paper size ምንለው አለ። እዚህ ጋር letter፣ tabloid፣ legal የምትሏቸው እነዚህ USA paper ኦች ናቸው። ከዛ በተጨማሪም ደግሞ እነዚህ የ A ዘሮች ማለት ነው። ከ A0 ጀምረን እስከ A6 ድረስ ያለው የ B ዘሮች ደግሞ አሉ፣ የ C ዘሮች አሉ። እነዚህ international paper size ኦች ናቸው ማለት ነው። ስለዚህ እነዚህን roughly እንደዚህ ካወራን በዋናነት ደግሞ ያለችው እዚህ ጋር ነው። እዚህ ጋር ፕሮጀክታችሁን ስትሰሩ የምትሰሩት ስራ ግዴታ እዚህ ጋር ሞልታችሁ ነው ወደዛ የምትሄዱት ማለት ነው። ስለዚህ እዚህ ጋር preset details የሚለው ጋር ምንድነው የ project name ነው እዚህ ጋር። ስለዚህ ፕሮጀክታችሁ ስሙን ትሰጡታላችሁ ማለት ነው። ስለዚህ የ project name እዚህ ጋር ትጽፋላችሁ። ከዛ በኋላ የ project name ከጻፋችሁ በኋላ እዚህ ጋር dimension ነው፣ width እና height size ኡ ማለት ነው ምን ያክል ነው የሚለውን እዚህ ጋር ትጽፋላችሁ ማለት ነው። የፕሮጀክቱ size ኡ ወደ ጎን ስንት ይሁን፣ ቁመቱ ደግሞ ስንት ይሁን የሚለውን ልኬቱን እዚህ ጋር ትሰጡታላችሁ። ያው ልኬቱ measure የሚደረግበት ደግሞ unit ኦች አሉ። እነዚህ unit ኦች ናቸው። ለምሳሌ pixel አለ፣ point፣ Picasso፣ inch እያለ ሴንቲሜትር፣ ሜትር ብሎ እዚህ ወደታች ወደ እነዚህ unit ኦች ናቸው ማለት ነው። ብዙ ጊዜ ያው pixel የምናደርገው ምን ሲሆን ነው? Social media ላይ ሲሆን pixel እናደርገዋለን ማለት። ከዛ ውጪ ደግሞ print የሚሆን ነገር ከሆነ፣ social media ላይ የምንጠቀመው ነገር ካልሆነ፣ print ሆኖ የሚወጣ ነገር ከሆነ ደግሞ ሴንቲሜትር or ሚሊሜትር እናደርገዋለን ማለት። ስለዚህ እነዚህ unit ኦች ናቸው። ለምሳሌ አሁን ሴንቲሜትር ባረገው እኔ ሴንቲሜትር አርጌው እዚህ ጋር ለምሳሌ A4 size ቢሆን የ A4 size ልኬት ይጽፍልኛል ማለት ነው። 21 ሴንቲሜትር በ29.7 ሴንቲሜትር ብሎ እዚህ ጋር የ A4 size ልኬቱን እዚህ ጋር ያሳየኛል ማለት። በመቀጠል ደግሞ ማድረግ ያለብን ነገር ምንድነው? እዚህ ጋር orientation አለ። Orientation ምንድነው? ያው portrait ይሁን landscape ይሁን ነው የሚለው። ያው ለምሳሌ አሁን እዚህ ጋር portrait ነው። Landscape ባረገው እዚህ ጋር width ኡና height ኡ ላይ ያለው ቁጥር ይቀያየራል ማለት ነው። ለምሳሌ አሁን ይሄንን 29.7 ከታች የነበረው landscape ባረገው ወደ ላይ ይወጣል ማለት 29.7 ወደ ላይ ይሆናል፣ 21 ደግሞ ወደ ታች። ያ ማለት ቁመቱ 21 ይሆናል፣ ወደ ጎን ደግሞ 29.7 ይሆናል ማለት። Portrait ባረገው ደግሞ ያው ይቀያየራል ማለት። እዚህ ጋር art board ምትላለች። እቺ art board ማለት ያው Photoshop ላይ canvas ምንለው working area ኣችን ነው። እዚህ ጋር አሁን ሁለት ባረግ ሁለት working area ይኖረኛል ማለት ነው። ስለዚህ እቺ ነጯ part ፕሮጀክታችን የምንሰራባት part ነች። ከዛ በመቀጠል ደግሞ እዚህ ጋር blend የሚል አለ። ያው blend ምንድን ነው? ፕሮጀክታችን ሰርተን ከጨረስን በኋላ መጨረሻ ላይ print ሆኖ በሚወጣበት ጊዜ በአራቱም ጠርዙ ላይ ነጭ እንዳይወጣ ወይም ደግሞ ነጭ part እንዳይቀር color ኡን ይዞ እንዲወጣ የምናደርግበት ነው። እቺ blend የምንለው ብዙ ጊዜ internationally blend 0.3 ሴንቲሜትር ነው። 0.3 ወይም ደግሞ 3 ሚሊሜትር ነው የምናደርገው።
ስለዚህ blend የምትለዋን እንደዚህ 0.3 ሴንቲሜትር ወይም ደግሞ 3 ሚሊሜትር ብናረገው ፕሮጀክቱ print ሆኖ ከወጣ በኋላ በሚቆረጥበት ጊዜ ጥግና ጥጉ ላይ ነጭ ነገር አይወጣም ማለት ነው። ለምሳሌ አሁን business card ሊሆን ይችላል ምናምን በምሰራበት ጊዜ ነጭ ነገር አይወጣውም blend ከሰጠነው። ስለዚህ ይህን ያክል እንሰጠዋለን። ከዛ በመቀጠል ደግሞ color mode ነው። ያው እነዚህ የሚታወቁ color mode ኦች አሉ። ያው ሁለት አይነት color mode ኦች አሉ። RGB color mode አለ። RGB ማለት red፣ green፣ blue እነዚህ የሶስት color ኦች combination ነው። ያው RGB color የምንጠቀመው ምን ሲሆን ነው? ብዙ ጊዜ ያው print የማይሆን ነገር ሲሆን ለምሳሌ social media ላይ ሊሆን ይችላል፣ ፌስቡክ ላይ ሊሆን ይችላል፣ ዩቲዩብ ላይ ለምሳሌ thumbnail ሊሆን ይችላል፣ የተለያዩ website ኦች ስንሰራ ሊሆን ይችላል። እነዛ ላይ RGB ማድረግ እንችላለን። ምክንያቱም print የማይሆን ነገር ነው፣ screen ላይ የሚታይ ነገር ነው። ላፕቶፕ ላይ ወይ ቲቪ ላይ ሊሆን ይችላል። እነዚህ የሚታዩ ነገሮች color mode ኣቸውን RGB color እናረጋቸዋለን ማለት ነው። ከዛ በተቃራኒው ደግሞ printing area ላይ ከሆነ፣ print ሆኖ የሚወጣ ነገር ከሆነ ደግሞ CMYK እናደርገዋለን ማለት ነው። ያው CMYK ስንል እነዚህ አራት color ኦች ናቸው። C cyan ነው፣ M ደግሞ magenta ነው፣ Y yellow ነው፣ K ደግሞ key ወይም ደግሞ black የምንለው color ነው። ስለዚህ ማንኛውም printing area ላይ ምንሰራ ሰዎች ካለን ወይም ደግሞ print ሆኖ የሚወጣ ነገር ካለ color mode ኡን CMYK እናደርገዋለን ማለት ነው። ከዛ በመቀጠል ደግሞ መጨረሻ ላይ ያለው ምንድን ነው? ይሄ raster effect ወይም ደግሞ resolution። እነዚህ ነገሮች ያው 72 አለ፣ 150 አለ፣ 300 አለ። ይሄ by the way raster effect ወይም ደግሞ resolution የምንለው ነገር ምንድን ነው? ጥራት ማለት ነው። ፕሮጀክታችን quality ው ማለት ነው። በጣም blur ያለ መሆን ማለት ነው። ያው ቁጥሩ ወደ ላይ በጨመረ ቁጥር የ blur የመሆን probability አይኖረውም። ያ ማለት የሰራችሁት ፕሮጀክት quality ይኖረዋል ማለት ነው። ስለዚህ PC ያችሁ ማያስቸግራችሁ ከሆነ፣ አንዳንዴ ያው ቁጥሩ ወደ ላይ ከፍ ባለ ቁጥር ያው PC ያችሁ performance ኡ ዝቅ ያለ ከሆነ busy እየሆነ ሊያስቸግራችሁ ይችላል። ስለዚህ resolution ኑ 300 ነው ብዙ ጊዜ የሚደረገው። ያው print የሚሆን ነገር resolution ኑ 300 ታረጉታላችሁ ማለት ነው። 150ም ሊሆን ይችላል፣ 72 ልታረጉት ትችላላችሁ። ግን ያው ምርጥ የሚባለው 300 ብታረጉት በጣም quality ይኖረዋል የምትሰሩት ነገር ማለት ነው። ስለዚህ እዚህ ጋር resolution ኑ ወይም raster effect የሚለው ጋር 300 እንለዋለን። ከዛ እዚህ ጋር ከሞላን ከጨረስን በኋላ ይህንን create እንለዋለን። Create ካልነው በኋላ ቀጥታ ወደ Adobe Illustrator ኣችን ይወስደናል ማለት ነው። ስለዚህ artboard የምንለው ይሄ ነው። ስለዚህ እዚህ ጋር ነው ማንኛውንም ፕሮጀክታችን የምንሰራው እዚህ ጋር ነው። ያው እዚህ ጋር Illustrator ከከፈታችሁት በኋላ እዚህ ጋር የተለያዩ toolbar ኦች አሉ። እነዚህ እያንዳንዱ toolbar እንመለከታለን ወደፊት። ስለዚህ እነዚህ toolbar ኦች ናቸው። እዚህ ጋር ከላይ ደግሞ የምታዩት ይሄ menu bar ነው። File፣ edit፣ object፣ type እነዚህ menu bar ኦች ናቸው። እዚህ ጋር toolbar ኦች ናቸው። እዚህ ጋር ደግሞ property panel ኦች አሉ ማለት ነው። እዚህ ጋር ጥግ ላይ የምታዩቸው property panel ኦች እንላቸዋለን እነዚህ። ምክንያቱም እነዚህ ምንድን ናቸው? እዚህ ጋር እያንዳንዱ tool በተጠቀመን ቁጥር እዚህ ጋር የእያንዳንዱን tool information የሚነግሩን ናቸው ማለት ነው። እዚህ property panel ኦች ማለት ያው ሁልጊዜ Illustrator ስንጀምር ያው መጀመሪያ ላይ ማወቅ ያለብን ነገር ምንድን ነው? እዚህ ጋር ለምሳሌ zoom ማድረግ ብንፈልግ፣ የምንሰራው ነገር ማሳነስ ብንፈልግ እዚህ ጋር zoom የምትላለች፣ እቺ zoom tool ን በመጠቀም ወይም ደግሞ እዚህ zoom tool ን ባንጠቀም normally ኮምፒውተራችን ላይ keyboard ላይ control ን ይዘን plus ምልክት ብነካ እዚህ ጋር እንደምታዩት zoom ሆኖ zoom ይሆናል ማለት። በተቃራኒው ደግሞ ወይም ደግሞ control ን ይዘን ደግሞ minus ብንነካ ደግሞ zoom ኡ እያነሰ እያነሰ ይሄዳል ማለት ነው። ስለዚህ እያንዳንዱ ነገር control እና plus በመንካት zoom out እናደርገዋለን። Zoom in ለማድረግ ደግሞ control ን ይዘን minus በምንነካበት ጊዜ ደግሞ እያነሰ ይሄዳል። ካልሆነም ይህን shortcut ከረሳችሁት እዚህ ጋር zoom የምትላለች፣ እቺ zoom ላይ click አድርጋችሁ እንደዚህ click click በምታደርጉበት ጊዜ zoom እየሆነ ይመጣል ማለት ነው። ከዛ በኋላ ይሄ zoom ያደረጋችሁትን ደግሞ ለማሳነስ ብትፈልጉ keyboard ላይ Alt ን ትይዛላችሁ። Alt ስትይዙ እዚህ ጋር የምታዩት ክቡ ነገር plus ነበረ፣ Alt ን ሲይዝ minus ይሆናል ማለት ነው። ስለዚህ minus Alt ን ሳለቅ Alt ን ይዤ left click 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 በማድረግበት ጊዜ zoom ኡ እያነሰ ይሄዳል ማለት ነው። ስለዚህ በዚህ መልክ artboard ኣችሁን ትቆጣጠሩታላችሁ ማለት ነው። በመቀጠል ደግሞ እዚህ ጋር የምታዩት hand tool ነው። ይሄ hand tool ደግሞ ያው እንደዚህ ለመግፋት፣ ከአንድ ቦታ ወደ አንድ ቦታ እንደዚህ ለማንቀሳቀስ ትጠቀሙበታላችሁ። ካልሆነም ደግሞ እዚህ ጋር hand tool ላይ click ሳታረጉ normally እዚህ ጋር selection ላይ ሆናችሁ keyboard ላይ space ብትይዙ እንደ hand tool ይሆናል ማለት ነው። ስለዚህ space plus left click በመያዝ እንደዚህ እያደረጋችሁ ማንቀሳቀስ ትችላላችሁ ማለት ነው። ስለዚህ እነዚህ ሁለት tool ኦችን መሰረታዊ ነገሮች ስለሆኑ ልክ Illustrator እንደከፈታችሁት እነዚህ ሁለት tool ኦችን ማወቅ አለባችሁ፣ zoom እና hand tool ማለት። በመቀጠል የምንመለከተው እዚህ ጋር shape tool ኦች አሉ። የተለያዩ shape ኦች አሉ Adobe Illustrator ላይ። እነዚህ shape tool ኦችን ወይም left ን ጫና አድርጋችሁ በመያዝ፣ ካልሆነም ደግሞ እዚህ ላይ ሆናችሁ right click ስታደርጉ እነዚህ የሚመጡ የተለያዩ የ shape አይነቶች አሉ ማለት ነው። ለምሳሌ የመጀመሪያው rectangle tool ነው ማለት ነው። ስለዚህ rectangle tool እንደዚህ draw ባረግ እዚህ ጋር እንደምታዩት rectangle ይስልልኛል ማለት ነው። ይሄ rectangle ስስል mouse ኤን ጫና አድርጌ ይዤ Left ን ጫን አድርጌ ይዤ እንደዚህ ነው draw ማድረገው ማለት። ከዛ በኋላ draw ካደረግኩ በኋላ ለምሳሌ አሁን እዚህ ጋር ሌላ ልስራ ብል እዚሁ መስራት አለ። ምክንያቱም ወይ click ባረግ ወይ ሌላ ነገር ነው የሚመጣው ወይም ደግሞ ሌላ rectangle ነው የሚስልብኝ። ስለዚህ እዚህ rectangle ላይ ከነበርኩኝ tool መቀየር አለብኝ። ወዴት መሄድ አለብኝ? ወደ selection tool መሄድ አለብኝ ማለት ነው። ከዛ በኋላ selection tool ላይ ካደረግኩ በኋላ ምንም ነገር ማድረግ የምችለው። ስለዚህ rectangle ወይም shape ላይ ከሆናችሁ በኋላ ያን shape color ማድረግ ለመቀየር ምናምን ትፈልጉ ግዴታ እዚህ selection tool ላይ መሆን አለባችሁ። ወይም ደግሞ shortcut ኡ V ይላል፣ እሱን መንካት አለባችሁ። Selection tool ላይ ስትሆኑ ለምሳሌ selection tool ላይ ምን ምን ነገር አለው ብንል selection tool በዋናነት ያው ማንቀሳቀስ ነው። እንደዚህ የሰራችሁትን ፕሮጀክት move ለማድረግ፣ ከአንድ ቦታ ወደ ሌላ ቦታ move ለማድረግ ለማንቀሳቀስ ብትፈልጉ selection tool ትጠቀማላችሁ። ከዛ በተጨማሪም ይህ selection tool ምን ጥቅም አለው? ለምሳሌ ይሄ ነገር እንደዚህ ጠርዝ ላይ ወጣ ብታደርጉት rotate ማድረግ ብትፈልጉ just እንደዚህ ለማንቀሳቀስ በሆነ አክል angle በሆነ አክል ዲግሪ ማለት ነው move ለማድረግ ለማንቀሳቀስ ብትፈልጉ selection tool ን ትጠቀማላችሁ። ይሄ selection tool እንደዚህ rotate በምታደርጉበት ጊዜ manually ነው፣ exact የሆነ ዲግሪውን አይነግራችሁም። ስለዚህ በ45 ዲግሪ፣ በ90 ዲግሪ፣ በ180 ዲግሪ እንዲሆንላችሁ ብትፈልጉ ያው keyboard ላይ shift ይዛላችሁ። ከያዛችሁ በኋላ ጠርዙ ላይ ጠጋ ስታረጉት እቺ curve ነገር ትመጣለች። እሷ ስትመጣላችሁ ለምሳሌ እንዲህ ሳረገው አያችሁት፣ እንደዚህ በ45 ዲግሪ፣ በ90 ዲግሪ እያለ በ135 ዲግሪ፣ 180 ዲግሪ እያለ ይሄድላችኋል ማለት ነው። ስለዚህ angle ኡን በዚህ መልክ rotate ማድረግ ትችላላችሁ selection ላይ ሆናችሁ ማለት ነው። ከዛ በተጨማሪም ይሄ selection tool ምን ጥቅም አለው? ይሄ ነገር ጠርዝ ጠርዙ እንደዚህ curve ነገር ማድረግ ብትፈልጉ፣ ልክ አሁን እዚህ ጋር 90 ዲግሪ የነበረውን curve ነገር ማድረግ ብትፈልጉ እዚህ selection tool ላይ ሆናችሁ ልክ ይሄንን እንደዚህ ስታደርጉት እንዲህ mouse ን left ን ጫና አርጋችሁ ይዛችሁ እንዲህ ስትገፉለት እንደዚህ አይነት ነገር ይሆናል ማለት ነው። ይሄንን ጫና አርጋችሁ ደግሞ ወደዚህ ስትመልሱት ወደ ቦታው ይመልስላችኋል ማለት ነው። Selection tool ላይ ሆናችሁ ያው ይሄ ነገር እንዲህ ስትጎትቱት ካያችሁት all direction በአራቱም direction እንደዚህ የሚያሳንስባችሁ ማለት። ለምሳሌ በዚህኛው በአንደኛው ጠርዝ ላይ በአንደኛው ጎኑ ላይ ብቻ ያለውን ማሳነስ ብፈልግ ምንድን ነው ማድረገው? ያው selection tool እንተዋውና direct ጋር ሄዳለሁ ማለት ነው። Direct selection tool ወይም shortcut ኡ A የሚለውን እሱ ጋር ሄዳለሁ። ከዛ እሱ ጋር ከሄድኩ በኋላ እቺ አንዷ ላይ click አደርጋለሁ። ከዛ በኋላ አንዷ ላይ click ካደረኩኝ በኋላ እዚህ ጋር እንደምታዩት አንዱን ጠርዙ ብቻ እንደዚህ curve ነገር ያደርግልኛል ማለት። ሁለት ሁለት ቦታ ደግሞ ብትፈልጉ ምንድነው የምታደርጉት? ለምሳሌ እዚህ ጋር click ታረጋላችሁ። Keyboard ላይ shift ን ትይዙና መልሳችሁ ደግሞ እዚህ ጋር click ታረጋላችሁ። ከዛ በኋላ ይህንን እንደዚህ ስታረጉት በሁለቱ direction እንደዚህ curve ነገር ያደርግልኛል ማለት። ስለዚህ direct selection tool አንዷን ጠርዝ ብቻ ወይም ሁለቱን ጠርዝ ብቻ እንደዚህ oval ነገር ማድረግ ብትፈልጉ የምትጠቀሙበት tool ነው ማለት ነው። ከዛ በተጨማሪ እዚሁ selection tool ላይ ሆነን ለምሳሌ ይሄንን draw ያደረግነውን shape የውስጡን color መድፋት ብንፈልግ ያው እዚህ ጋር fill የሚል አለ፣ ልክ Photoshop ላይ እንዳለው ማለት ነው። ያው እዚህ ጋር እንገባና የተለያዩ አይነት color ኦች አሉ። እነዚህን color ኦች እንደዚህ በማድረግ click click በማድረግ shape ኣችን ላይ መድፋት እንችላለን ማለት። ከዛ በተጨማሪም ደግሞ ጠርዝ ጠርዙ boundary ው ማለት ነው። እዚህ ጋር boundary ውን color ማድረግ የምንፈልግ ደግሞ ስትሮክ ሚል እዚህ ጋር አለ። እዚህ ስትሮክ ላይ እንገባና እዚህ ጋር የምታያቸው የተለያዩ color ኦች አሉ። ከነዚህ እንሰጠዋለን። ለምሳሌ ይህንን ቀዩን ሰተነው ጠርዝ ጠርዙ color ኡ ማይታይ ከሆነ ያው የ stroke ኣችን weight ኡን እንጨምርለታለን። እንደዚህ click click በማድረግ ጠርዙ ላይ ያለው የ stroke ኡን weight እንጨምርለታለን ማለት ነው። አሁን ስትሮክ ይታያል። ከዛ በተጨማሪም ይሄ ስትሮክ በተለያየ አይነት color ኦች አሉ። ለምሳሌ normal uniform የሆነ line ስለሆነ እንደዚህ ይሆናል። ለምሳሌ ይህን እንደዚህ ብታደርጉት ስትሮኩ እንዲታያችሁ በደንብ ደመቅ ባደርገው እንደዚህ አይነት effect ይኖረዋል ማለት ነው። እዚህ ጋር አሉ እየቀያየራችሁ እንደዚህ ብታደርጉ ጥግ ጠርዝ ጠርዙ እንደዚህ አይነት effect ይኖረዋል ማለት ነው። ስለዚህ ይሄ በምትፈልጉት መሰረት ስትሮኩን እንደዚህ እያደረጋችሁ መቀያየር ትችላላችሁ። ከዛ በመቀጠል ደግሞ እዚህ ጋር ከፈለጋችሁ በተለያዩ line ኦች አሉ፣ የተለያዩ line ኦች አሉ። ለምሳሌ በእንደዚህ አይነት ስትሮኩ ጠርዙ boundary ው እንደዚህ እንዲሆን ብትፈልጉ እዚህ ጋር የተለያዩ effect ኦች አሉ። እንደዚህ ማድረግ ትችላላችሁ። ከነዚህ በተጨማሪም እዚህ ጋር መጨረሻ ላይ brush library menu ምትላለች፣ ወይም እዚህ ጋር ገብታችሁ የተለያየ አይነት line ኦች አሉ። ለምሳሌ እዚህ ስር በመግባት የተለያዩ line ኦች ስላሉ ለምሳሌ አሁን ይሄን ብሰጠው እንደዚህ አይነት ነገር ይሆናል። እየቀያየራችሁ እንደዚህ ማድረግ ትችላላችሁ፣ ጠርዝ ጠርዙ ማለት ነው። አሁን ይሄ በጣም ትልልቅ የሆነ ያው ስትሮኩ ስለበዛ ነው። እንዲህ ቀንሰው እንደዚህ ቢሆን ያው የተለያየ effect ይኖራል። ስለዚህ እነዚህ እንደዚህ በዚህ መልክ የተለያየ ማድረግ ትችላላችሁ። ከዛ በተጨማሪም ስለዚህ shape more ተጨማሪ ነገር ብትፈልጉ ለምሳሌ እዚህ window ላይ ገብቼ property ብለው እዚህ ጋር property የምትለዋን ብከፍታት ሙሉ የዚህ shape information እዚህ ጋር property panel ላይ ያሳየኛል ማለት ነው። ያው ይሄ X እና Y አለ። ያው እዚህ property panel ን ስከፍቱት transform፣ appearance እና align የሚል ነገሮች አሉ። ያው X እና Y አለ። እነዚህ X እና Y ብዙ ጊዜ direction ናቸው። On the left፣ on the right፣ image ኡን figure ኡን shape ኧን እንደዚህ ለማንቀሳቀስ ወደዚህ ወደዚህ ለማንቀሳቀስ ነው። እዚህ ጋር ደግሞ width እና height ያው ምን ያክል ይሁን size ኡ መጨመር መቀነስ ብትፈልጉ የምትጠቀሙበት ነው። እዚህ ጋር fill የምትለዋ ደግሞ ያው እዚህ ጋር ያየናት ፊት ለፊት ላይ ያለችው እሷ ነች። Fill የምትለው ላይ click ብታደርጉ ያው color ነው የሚያመጣላችሁ። እዚህ ጋር እንደምታዩት የተለያዩ color effect ኦችን ያመጣላችኋል። ከዛ በተጨማሪም ስትሮክም እዚህ ያለ። ከዛ የሚለየው ስትሮኩ ላይ ምንድነው? ለምሳሌ ይሄ ስትሮክ ብንሰጠው፣ ለምሳሌ እንደዚህ አይነት ስትሮክ፣ ጥቁር ስትሮክ ሰጠነው፣ ጠርዝና ጠርዙ broken line እንዲሆን ብንፈልግ እዚህ ጋር dashed line የሚለው ላይ ብታበሩት እንደዚህ ጠርዝና ጠርዙ broken line ይሆናል። ከዛ ይሄ broken line ደግሞ እንደዚህ oval ነገር ይሁን ወይስ እንደዚህ rectangle ነገር ይሁን የሚለውን እዚህ ጋር እየቀያየራችሁ እንደዚህ ታደርጋላችሁ ማለት ነው። ስለዚህ በዚህ መሰረት የተለያዩ shape ኦችን ቀለም መድፋት ብትፈልጉ በዚህ መሰረት መጠቀም ትችላላችሁ። ለምሳሌ እዚህ ጋር ያሉት shape ኦች ተመሳሳይ ነው ሁሉም። ለምሳሌ አሁን ellipse፣ circle እንደዚህ draw ታደርጋላችሁ። ያው circle ላይ full circle እንዲሆን ብትፈልጉ ያው shift ይዛላችሁ ማለት keyboard ላይ shift ን ይዛችሁ left ን ጫን አድርጋችሁ draw በምታደርጉ ጊዜ ያ circle ምን ይሆናል? Full circle ይሆናል። Oval ነገር አይሆንም። ከዛ በተጨማሪም እነዚህ polygonal አሉ። ለምሳሌ polygon የሆኑ ጎነ ብዙ የምንላቸው ማለት ነው። እነዚህ አይነት shape ኦች ከሆኑ ደግሞ ለምሳሌ polygon የሚለው ላይ click አድርጌ እዚህ ጋር ለምሳሌ እንደዚህ click ባደርግ እዚህ ጋር እንደምታዩት triangle ይሰጠኛል። ከዛ በላይ ለምሳሌ ጎነ አምስት፣ ጎነ ስድስት አይነት ነገር ብፈልግ ለምሳሌ እዚህ ጋር መጥቼ ባዶ ቦታው ላይ click ባደርግ ለምሳሌ አሁን እዚህ ጋር 8 ብዬ ብጽፍለት ከዛ በኋላ okay ብለው ጎነ 8 ይሰጣል ማለት ነው። ስለዚህ ብዙ ጎን ያለው shape ብትፈልጉ እዚህ ጋር polygonal የሚለው ላይ click አድርጋችሁ እዚህ ጋር ባዶ ቦታው ላይ መታችሁ click ማድረግ፣ ከዛ በኋላ number of side እዚህ ጋር ትጽፋላችሁ። Okay ስትሉ ያ number of side ይሰጣችኋል ማለት ነው። እዚህ ጋር star tool የምትለው ላይም ተመሳሳይ ነው። ለምሳሌ እንዲህ draw በማድረግበት ጊዜ triangle ነው የሰጠኝ። ለምሳሌ star እንዲሆን ብትፈልጉ keyboard ላይ up arrow እና down arrow አለ። ያው ኮምፒውተራችሁ keyboard ላይ አራት አይነት direction ኦች አሉ። On the left፣ on the right፣ up and down። ስለዚህ up arrow ን ብነካ እዚህ ጋር እንደምታዩት ጠርዞቹ እየበዙ እየበዙ ይሄዳሉ ማለት ነው። ለመቀነስ ብፈልግ ደግሞ down arrow እንደዚህ እየነካው ይሄዳለሁ ማለት ነው። ስለዚህ በዚህ መሰረት ጭንጫን አድርጎ በመያዝ እዚህ ጋር ጠርዙን ማብዛት ትችላላችሁ ማለት ነው። ስለዚህ ከእናንተ የሚጠበቀው keyboard ላይ direction ን መጠቀም ነው ማለት ነው። ስለዚህ shape ን በዚህ መሰረት የምንመለከት ይሆናል ማለት ነው። ከዛ በተጨማሪም shape ላይ ለምሳሌ የተለያዩ ሎጎዎች አሉ shape ላይ የሚሰሩ። እነሱን የተወሰኑ ሎጎዎችን ለምሳሌ የ YouTube logo፣ የ Instagram logo፣ እነዚህ በሙሉ የተሰሩት በ shape ነው። በጣም ቀላል በሆነ way ለምሳሌ እስኪ እነሱን እንመልከት። በሚቀጥለው ደግሞ በደንብ ሌላ tool ኦችን በማየት advance የሆኑ ነገሮች እያየን እንሄዳለን። ይህንን ቪዲዮ የምታዩ የ YouTube channel ቤተሰቦች እባካችሁ YouTube channel subscribe በማድረግ support እንድታደርጉ ስል በትህትና እጠይቃለሁ። ያው subscribe ማድረግ ምን የሚቆጥረው ነገር የለም፣ ከእናንተ የሚወጣው ነገር የለም። ከታች subscribe የምትለዋን ደውል እንድትጫኗት በትህትና ጠይቃችኋለሁ። ይህንን ቪዲዮ የምታዩ እባካችሁ የ YouTube channel ቤተሰቦች የእናንተ አንድ subscribe ለእኔ ትልቅ support ነው። ይህንን ቪዲዮ ከተመቻችሁ like በማድረግ እንዲሁም ለሌላ ለጓደኞቻችሁ የ YouTube channel link share በማድረግ እንድትጋብዟቸው ስል በትህትና ጠይቃችኋለሁ። በቀጣይ ደግሞ በሌላ tutorial ቀጣዩን part ይዤላችሁ እመጣ ይሆናል። እስከዛ ድረስ peace፣ ይመቻችሁ።